ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። የሰበሰበን የጠራን የሚያስተምረን አምላካችን የሰማዩ አባታችን ሕያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ሕይወት ብርሃን ኢየሱስ ክርስቶስ በመካከላችን እንዲገኝ የቃሉን ደጅ እንዲከፍትልን እንዲያስተምረን ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን ቅዱስ ፈቃዱ ይሁንልን። የሊዲያን ልብ የከፈተ ሕያው እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ሆኖ ጥበቡን ምስጢሩን እንዲገልጥልን እንዲያሳውቀን ፍቃዱ ይሁንልን። አሜን። ባለፈው ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 11 ቁጥር 3 ላይ ያለውን ክፍል ተመልክተናል። ይህ ክፍል በዋናነት ስለ ራስነት እንደሚናገር በዚህ ቁጥር ላይ ሶስት ራሶች እንደተጠቀሱ በዋናነት አንስተን ተመልክተናል። ይህንን እንዳየን ሁሉ የሴት ራስ ወንድ፣ የሰው ራስ ክርስቶስ፣ የክርስቶስም ራስ እግዚአብሔር ነው የሚለውን የቅዱስ ጳውሎስን ትምህርት አንስተን አይተናል። የወንድ ራስነት፣ የክርስቶስ ራስነትና የእግዚአብሔር ራስነት ልዩነቱንም ተመልክተናል። እግዚአብሔር አብ ራስ ነው ሲባል ወለደው ማለት መሆኑን አይተናል። ከዚህም በተጨማሪ እርሱ ፍጹም መታዘዝ ታዟል። አባቱ በሥጋው ወራት ወልድ ለአባቱ ታዟል። ይህንን መታዘዝ የሚያመለክት ነው። መጽሐፍ እንደሚነግረን በመታዘዙ ተሰማለት ተብሎ ተቀምጦልናል። ኢየሱስ ክርስቶስ ለመውረድ ለመወለድ በአብ ልብነት የታሰበውን ወልድ ደግሞ ሥጋን ተዋህዶ ሞታችንን ሞቶ መከራችንን ስለኛ ተሸክሞ ፈጽሞልናል። ይህ የአብ ፍቃድ የአብ ሐሳብ ነው። የወልድም ፍቃድ የወልድም ሐሳብ ነው። የመንፈስ ቅዱስም ፍቃድ የመንፈስ ቅዱስም ሐሳብ ነው። ለእግዚአብሔር ሰው መሆን ክብር አይደለም። ሰው ግን አምላክ ሥጋውንና ደሙን ሲዋሃድለት ክብሩ ነው ለሰው። ለእኛ ክብራችን ነው፣ ለእኛ ከፍታችን ነው፣ ለእኛ ልዕልናችን ነው። እርሱ ግን የባሪያን መልክ ይዞ ተገኘ እንደተባለ ለሞት ያውም እስከ መስቀል ሞት ድረስ ታዘዘ እንደተባለ በትህትና ራሱን ዝቅ አድርጓል። ይህንን ሁሉ የሚያመለክተን ነው። የወልድን ትህትና የወልድን ፍቅር የሚያሳየን ነው። አብ የኢየሱስ ክርስቶስ ወይም እግዚአብሔር የክርስቶስ ራስ ነው የሚለው አባባል። ከዚህ ውጭ ግን በአብና በወልድ መሃል መበላለጥ የለም ብለናል። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው፣ የተወለደ እንጂ ያልተፈጠረ ነው የሚለውን የሃይማኖት ጸሎት አንስተን ባጭሩ አብራርተን ለመመልከት ሞክረናል። በወንድና ወይም በሰውና በክርስቶስ መሃል ያለው ራስነት ግን አንደኛ ፈጣሪያችን ነው፣ ሁለተኛ አድኖናል፣ ሶስተኛ የቤተ ክርስቲያን ራስ ነው። ስለዚህ ቤተ ክርስቲያንን ወክለው የሚያገለግሉ ሁሉ ራሳቸውን ክርስቶስን አክብረው ነው ማገልገል ያለባቸው። ያን የሚያመለክተውን ነጥብ አንስተን አይተናል። በሶስተኛ የሴት ራስ ወንድ ነው የሚለውን ያየ ነው። እውነት ነው። ይህ የመጽሐፍ ቅዱስ ሐሳብ ነው። ወንድ ልጅ ቀድሞ በመፈጠር፣ ወንድ ልጅ ቤቱን በኃላፊነት በመምራት፣ ወንድ በቤተ ክርስቲያን አገልግሎት ላይ ለክህነት በመሾምም ጭምር ያሉትን ራስነቶች አይተናል። ራስ ነው ማለት ሴትን አይሰማትም፣ ሚስቱን አይታዘዛትም ማለትም አይደለም ብለን እግዚአብሔር ለአብርሃም ያለውን ከኦሪት ዘፍጥረት ምዕራፍ 16 እና ምዕራፍ 21 ላይ አንስተን ተመልክተናል። እናታችን ሳራ በቤቷ ውስጥ የነበረችው አገልጋዩዋ ስታቃልላት እጅግ አዝና ለአብርሃም ያዘዘችው ትእዛዝ ነበር። ይህቺ ሴት ከቤቴ ከነ ልጇ ትውጣልኝ። አባታችን አብርሃም ታዘዛት። እነሆ አገልጋይሽ በፊትሽ ናት፣ የወደድሽውን አድርጊ አላት። አደረገች። ይህ የአብርሃም መታዘዝ ስጋዊ ብቻ መታዘዝ አልነበረም። ከሰው ሐሳብ ብቻ የመነጨ መታዘዝ፣ እንዲሁ ሳራን ስለሚወዳት ብቻ የሆነ መታዘዝ፣ ከማፈር ከመፍራት የጥፋተኝነት ስሜት ከመሰማትም የመነጨ መታዘዝ አልነበረም። ሳራ አብርሃምን ስታዘው አብርሃም የታዘዘበት ምክንያት ሚስት ለባል የምታዘውን ትእዛዝ ስለሰማ ስለተቀበለ ነው አባታችን አብርሃም። በኋላም እግዚአብሔር ይህንኑ አረጋግጦልናል። ምዕራፍ 16 ላይ አብርሃምና ሳራ ሲነጋገሩ እንደምናየው ሁሉ በኋላም ከመለሰቻት በኋላ አጋርን ከነ ልጇ ከነ እስማኤል ጋር ሳራ እግዚአብሔር እንደ ሞተች ሴት በምትቆጠርበት በ90 ዕድሜዋ በልጅ ባረካት። ይስሐቅ ተወለደ ብለናል። ይስሐቅ እየጠባ ኖረ። እንደ ወቅቱ እንደ ምስራቃውያን ልማድ ጡት በምታስቆምበትና በምታስጥልበት ጊዜ አባት ድግስ ያደርጋል። ልጅ አሁን ከእናቱ እቅፍ ወጥቶ በራሱ መራመድ ጀመረ የሚል ትርጉም ያለው ነው። ክብሩን የሚገልጥ ነው። አባት ትልቅ ድግስ ያደርጋል። ይህን ድግስ አብርሃም ሲያደርግ በዛው ቀን ይህችው አጋር ካረጀች ካፈጀች በኋላ ልጅ አገኘሁ ብላ እንደው እንደ አዲስ ትቧርቃለች የሚል የንቀት እይታ እያየቻት ሳቀችባት፣ አቃለለቻት። ይህ ኃጢአት ነው በራሱ። ሰውን ስለ ጉድለቱ አንመካበትም፣ ስለ ማጣቱ አንመካበትም፣ ስለ መጉደሉ ደስ አንሰኝም፣ ስለ አጣ ምንረካ አይደለንም። ክርስትና ውስጥ የሰው ጉድለት ሊታዘንለት ነው የሚገባው። እንኳን እንደ ሳራ በደግነት የኖረችን እናት ቀርቶ ማንኛውንም በክፋት ያለን ሰው ጉዳቱ ማጣቱ ለእኛ የደስታ ምንጭ ሊሆን አይገባም። ይህቺ ሴት እንደዛ ነበረች። እንደዚህ አይነት ቅናት ያለባቸው ሰዎች አሉ። የወገኖቻቸውን ክፉ ነገር ብቻ የሚመኙ፣ በክፉ ነገራቸውም እንኳን የማይረኩ፣ ፈጽመው ወድቀው እስካላዩአቸው እንደዚህ አይነት ሰዎች አይታችሁ አታውቁም? በሰው ቀብር የሚያዝኑ፣ ሰው ባልጋ ተኝቶ ብዙ ጠያቂ ስላገኘ ቅር የሚላቸው ሰዎች አሉ እኮ። ቅናት የሰውን ሐሳብ እየተቆጣጠረ ሲሄድ ሰው በደዌ መያዙም መሞቱም ጭምር የማያረካው ሰው አለ፣ የሚያስቀናው ሰው አለ። እግዚአብሔር ደግሞ የተለየ ነገር ይሰራል። ክርስቲያን በሰው ጉድለት የሚመካ ክፉ የሚናገር አይደለም። የሰው ጉድለት የሚያስደስተው አይደለም። ይህቺ ሴት አጋር እመቤቷን ያከበረቻትን እናት ነው የናቀቻት፣ ነው ያቃለለቻት። ይህ በእግዚአብሔር ዘንድ ቅጣት ነበረው። ስለዚህ ነው ባለፈው ታስታውሱ ከሆነ መልአኩ ራሱ ምንድን ነው ያላት ነበር ያላልነው? የሳራ ምን አላት? ባሪያ። የሳራ ባሪያ አጋር ሆይ ነው ያላት። ለምን ናቅሻት የሚል መልእክት ነው ያለው። እየገሰጻት ነው ያለው መልአኩ። እሷም በኋላ በበረሃ ውስጥ ልጇን እንኳን የምታጠጣ ውሃ ባጣችበት በረሃ ውስጥ እዚህ ምን ትሰሪያለሽ ስትባል እኔ ከመቤቴ ከሳራ ኮብልዬ የመጣሁ ነኝ ትላለች። ሰው ለምን በመከራ ይማራል? ሰው ለምን ተዋርዶ ይማራል? ሰው ለምን ተርቦ ተጠምቶ ይማራል? የሚገርም እኮ ነው በዚህ ምድር ላይ የሚታይ ነገር። በክብር መማር እየቻለ ሰው በማግኘት መማር እየቻለ በማጣት ይማራል። በጤና መማር እየቻለ በህመም ይማራል ሰው። በዚህ ሁኔታ ተማረች። ያሳዝናል። አሁን አብርሃም ተጨነቀ። አጋር ከአጋር ጋር ደግሞ ምንም ቢሆን ከባሪያይቱም ቢወለድ ልጁ ነው አይደለ? ልጁን ነው የሚያስወጣው። አይወርስም ይውጣ ብላለች ሳራ። በሁለት ሀሳብ እያመነታ ነው፣ ምን እንደሚያደርግ መወሰን አቅቶት። እግዚአብሔር ግን ምን አለው ነው ያለው? የሚስትህን ቃል ስማ። እስኪ ወንዶች በሉት። አነቅ አደረጋችሁት። ውጭ ያላችሁትን ጭምር ወንዶች በሉት። እባካችሁ እስኪ እንደው በእግዚአብሔር ርኅራኄ ለምናችሁ ከሙሉ ክብራችሁ ጋር የእግዚአብሔር ቃል ነው ይሄን የሚለንና ከነ ክብራችሁ በሉት እስኪ የሚስትህን ቃል ስማ። እግዚአብሔር ያክብረን። እግዚአብሔርን መስማት ይጠቅማል። ከልምዳችን በላይ፣ ከክብራችን በላይ፣ ከእውቀታችን በላይ፣ ዓለም ከምትነግረን ግኝት በላይ እግዚአብሔርን መስማት እጅግ ይጠቅማል። ስለዚህ ወንድ ራስ ነው፣ ግን የሚስትህን ቃል ስማ አለው እግዚአብሔር ይለናል። ወደ ሴቶች ስንመጣ ክርስቲያን ሴቶች ደግሞ የሚቀበሉት እውነት ምንድን ነው ብለን አነሳን። ስለ ራስ ስንማር ወንድ ራስ ነው። ወንድ ራስ ነው። የሴት ራስ ማን ነው ይለናል መጽሐፍ ቅዱስ። በሉት የሴት ራስ ወንድ ነው። ቤታችሁ ውስጥ ስታዙ አይደለም ድምጻችሁ አይደለም። እገሊት እስኪ ይሄን አቀብኝ ስትሉ ይሄን አታውጡ። እውነት ነው በሉት። ይሄ መጽሐፍ ቅዱሳዊ እውነት ነው። መጽሐፍ ቅዱሳዊ እውነት ነው። እግዚአብሔር ተከባብራችሁ ተደማምጣችሁ ኑሩ እያለ ትምህርቱ እግዚአብሔር የሰራን ነው። ሲሰራን ያውቃል ለማን ምን እንደሰጠ፣ ማን የተለየ ተፈጥሯዊ አቅም በአንድ ጉዳይ ላይ እንደተሰጠው ያውቃል። ወንድ አምጦ አይወልድም። ለማን ነው የተሰጠው? ለሴት ነው። ይሄ ጸጋ ነው፣ ጉድለት አይደለም፣ ጸጋ ነው፣ ክብር ነው። እግዚአብሔር ለወንድ የሚሰጠው ራስነት፣ ክብር፣ ስለ ሚስት ተገን ሆኖ መሞት፣ መጠበቅ፣ መንከባከብ፣ ይሄ ለማን ነው የተሰጠው? ለወንዶች። የተለየ የተለየ ኃላፊነት እግዚአብሔር ሰጥቶናል። እነዚህ የጠቀስኳቸው የራስ ስራዎች ናቸው። መጽሐፍ ቅዱስ ከክርስቶስ ይህን ተማሩ ነው የሚለን። አብሮ ሲያስቀምጥልን ወንዶች ከራሳችሁ ከክርስቶስ ራስ መሆን ማለት መውደድ፣ ራስ መሆን ማለት መጠበቅ፣ መንከባከብ፣ ራስ መሆን ማለት በፍቅር ውስጥ ወረት አለመኖር ማለት ነው። ኤፌሶን ምዕራፍ 5 ከቁጥር 22 እስከ ፍጻሜው አንብቡት።
ማንም የገዛ አካሉን የሚጠላ የለም። እንዲያውም የገዛ አካሉን አለ ቅዱስ ጳውሎስ ይከባከበዋል፣ ይጠብቀውማል ይላል። ክርስቶስ አካሉ ለሆነች ቤተ ክርስቲያን ክብካቤ፣ ጥበቃ አድርጎላታል። ባሎችም ለሚስቶቻችሁ እንደዚሁ አድርጉ ነው። ራስነት መምራት። ሌላው ራስነት የሚበጀውን ከማይበጀው ሐሳብ መለየት መቻል ማለት ነው። በእግዚአብሔር ቃል አድርጎ ክርስቶስን መስሎ የመምራት ብቃት ጭምር ማለት ነው። ይህንን ምዕራፍ 11 ቁጥር 3 ላይ ይለናል ብለናል። ባለፈው ሳምንት ያየናቸው ትምህርተ ጉዳዮች ናቸው እነዚህ። ዛሬ እንግዲህ እንደ እግዚአብሔር ፍቃድ ወደ ቀጣዩ ክፍል ነው የምንሄደው። ቀጣዩ ክፍል መጽሐፍ ቅዱስን ተከትለን እንሄዳለን። ምዕራፍ 11 ከቁጥር 2 እስከ ቁጥር 16 ያለውን ነው ማየት የጀመርነው። ባለፈው ቁጥር 4ን ተመልክተናል፣ ቁጥር 3ን ተመልክተናል። የዛሬው ትምህርታችን ከቁጥር 4 ይጀምራል። ቅዱስ ጳውሎስ በዚህ ክፍል ላይ ቁጥር 3 ላይ ስለ ራስነት ካስተማረን በኋላ ከቁጥር 3 ጀምሮ እስከ ቁጥር 16 ያለው በስርዓተ አምልኮ ውስጥ ቤተ ክርስቲያን ባላት ስርዓተ አምልኮ ውስጥ የወንድና የሴትን አለባበስ፣ ወንድና ሴት የሚኖራቸውን ሚና ያስተማረበት። ከዚህ በፊት ይህንን ክፍል ስንጀምር እንዳየነው በቆሮንቶስ ቤተ ክርስቲያን ውስጥ ከቆሮንቶስ የዝሙት ቤቶች፣ በቆሮንቶስ ካሉ ጣዖት ቤቶች፣ በቆሮንቶስ ካሉ የፍልስፍና ትምህርት ቤቶች የተወሰዱ ለክርስቲያን ቤተሰብ ለቤተ ክርስቲያን ስርዓተ አምልኮ ፈጽሞ የማይገቡ ባዕድ የሆኑ እግዚአብሔርን የሚያሳዝኑ ከመጽሐፉ መሰረታዊ እውቀትና እውነት ውጭ የሆኑ ልማዶች ይዘው የገቡ ሰዎች ነበሩ። ሴቶቹ ፀጉራቸውን ሳይከናንቡ፣ ልብሳቸውን በአግባቡ ሳይለብሱ በአደባባይ ወጥተው ጸሎት እየመሩ ይናገሩና እዛው ጉባኤ ላይ ለመተያየት ፉክክር ውስጥ ገብተው ነበር። ይህ የሚገባ አይደለም። የዓለሙ ጠባይ ነው። የቤተ ክርስቲያኑ ጠባይ አይደለም። የክርስቲያን ጠባይ አይደለም። የስጋውያን ጠባይ ነው። ከመንፈሳዊነት የወጡ ሰዎች ጠባይ ነው። ስለዚህ ቅዱስ ጳውሎስ በእነዚህ ነገሮች ምክር ይሰጣል። እንደ አባትነቱ ያስታውቃል። ታውቁ ዘንድ እወዳለሁ ብሎ መሰረታዊውን እውቀት በእነዚህ ጉዳዮች ላይ አስጨብጧቸዋል። እነዚህን ማስጨበጥ ሲጀምር በተለይ ከቁጥር 4 የሚጀምርልን ስለ አለባበስ ነው የሚያነሳው። ምዕራፍ 11 ቁጥር 3 ላይ ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ብሎ ይጀምራል። አሁን ወንዶች በቤተ ክርስቲያን አገልግሎት ለቅዳሴ ሲቆሙ አንድ ሰው ከኋላ ሆኖ ከሆነ እየተመለከተ ያለው የሚያየው ምንድን ነው? በሴቶች በኩል የተከናነበው አይደለም የሚያየው። በወንዶች በኩልስ ወይ እንደኛ ፈገግ ያለው ከሆነ ፈገግ ያለው፣ ሙሉ ደግሞ ፀጉር ያላቸው ሙሉ ፀጉራቸው ከኋላ ራስ ነው የሚታየው፣ ራስ ነው የሚታየው። ቤተ ክርስቲያን የዚህ ስርዓት ምንጯ ይሄ መጽሐፍ ነው። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ትንቢት የሚናገር የሚለው እግዚአብሔር መንፈስ ቅዱስ ከሚሰጣቸው የመንፈስ ቅዱስ ስጦታዎች አንዱ ሀብተ ትንቢት ነው። ሀብተ ትንቢት መጻእትን ማወቅ ማሳወቅ ነው። ሀብተ ትንቢት እግዚአብሔር ሰዎች ራሳቸውን እንዲጠብቁና እንዲጠበቁ በተለያየ መንገድ ራሳቸውን እንዲያንጹ የሚሰጠው ጸጋ ነው። ትንቢት በሕልም ይነገራል። ትንቢት እንደ ራእይ ፊት ለፊት ሰዎች እያዩ እግዚአብሔር መልእክት ያስተላልፍላቸዋል። ትንቢት ድምፅም ተሰምቶ ይሰማል።
ይህ ብቻ አይደለም። በአንደበታቸው ንግግር ውስጥ እግዚአብሔር መንፈሱን እያሳደረ ትንቢት የሚያናግራቸዋል። ንጉሥ ዳዊት እንደዛ ነው የሚለው፣ የእግዚአብሔር መንፈስ በእኔ ላይ ነበር፣ ቃሉም በአንደበቴ ነበር ይለናል። መጽሐፈ ሳሙኤል ምዕራፍ 28 ስታነቡ ሳሙኤል ካለ ነው። እውነት ነው። በዳዊት አንደበት ሆኖ ይናገር የነበረው ስራ ይሰራ የነበረው መንፈስ ቅዱስ ነበር። ዳዊት ስለ ክርስቶስ ይተነብያል፣ ስለ እስራኤል ይተነብያል፣ ስለ ቤተ መቅደስ ይተነብያል፣ ስለ ቤተ ክርስቲያን ተናግሯል፣ ስለ ሐዋርያት ተናግሯል፣ ስለ መንግሥተ ሰማያት ተናግሯል። እኛ እንኳን ገና ላልደረስንበት ከዛሬ 2000 ዓመት በፊት 3000 ዓመት በፊት የነበረው ዳዊት ትንቢት ተናግሯል። የእግዚአብሔር ቃል በአንደበቱ ሆኖ ይናገር ነበር። በትምህርትም ውስጥ ትንቢት አለ። በሕይወታችን ሊሆን ያለውን ነገር እግዚአብሔር ይነግረናል። መንገዳችን እንድናስተካክል፣ ከተሳሳትን እንድንታረም፣ ዛሬ ፈተና ውስጥ ካለን ነገ ከፈተና በኋላ ድል እንዳለ በረከት እንዳለ አምነን ልቦናችን እንዲጸና ተናጋሪው አውቆትም ሳያውቀው እግዚአብሔር ያናግረዋል ያናግረዋል። አንዳንድ ጊዜ አገልግሎት ላይ ያለን ሰዎች እንደ ቧንቧ ነን። እግዚአብሔር ግን እንደ ቧንቧ ከመሆን ይጠብቃል። አብሮ በረከትን መካፈል በእውቀት ማድረግ መልካም ነው። እግዚአብሔር ለሰው ጥቅም ሲል እኛን እንደዚሁ ይጠቀማል። እናንተ ከኛ በርትታችሁ አይላችሁ የሚገባችሁ ሆናችሁ እግዚአብሔር ለእናንተ እየተናገረ እኛ እያስተላለፍን ምን እየሆነ እንዳለ እንኳን ሳናውቀው ያልፋል። እንዲህ የሚሆነው አንዳንዴ በእኛ ድካም ነው፣ በአገልጋዮች ድካም። አንዳንዴ ግን እንደዚህ የሚሆነው እግዚአብሔር ምክንያት ሲኖረው ሌላው ሰው ሊያውቀው ሳይገባ ሲቀር ለዛ ሰው ብቻ እግዚአብሔር መልእክት ያስተላልፋል። ብልህ አዋቂ እግዚአብሔር ለእሱ የነገረውን በሚገባ አስተውሎ ይወስዳል። ይገርማቸዋል። ተናገሪ ብሎ ይሄዳል። እግዚአብሔር ነግሮት ይሸኛል። እግዚአብሔር ለአንድ ሰው በሺህ የሚቆጠሩ ሰዎች ያሉበትን ጉባኤ ይሰራል። ለአንድ ሰው፣ ለአንድ ሰው። ኢሳይያስን ታስታውሱታላችሁ። ነቢዩ ኢሳይያስ እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ አየሁት፣ ሱራፌል ነበሩ፣ መላእክቱም ሰራዊቱ ሁሉ በዙሪያው ነበሩ። ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ያመሰግኑ ነበር። ያ ሁሉ የእግዚአብሔር ሰራዊት ከእግዚአብሔር ጋር ተገልጦ ያለው ለማን ነው? ለኢሳይያስ ነው። ለሰው ፊት አድልቶ በለምጽ ለተቀጣው ኢሳይያስ፣ ጉድለት ለተገኘበት ኢሳይያስ እግዚአብሔር ከነሰራዊቱ ተገልጦ እየተናገረ ነበር። ትልቅ ጉባኤ ለአንቺ፣ ለአንተ፣ ለእርሶ ይዘረጋል። እግዚአብሔር የፍቅሩ የቸርነቱ የምግብናው መጠን ማለት ነው። ኢሳይያስ እግዚአብሔርን ሲያይ የተናገረው ነገር የሚገርማችሁ ነው። ወዮልኛል። አያስመካማ፣ መገለጥ አያስመካም። ወዮልኝ ዓይኖቼ የሰራዊትን ጌታ እግዚአብሔርን አይተዋልና ጆሮቼ ድምፁን ሰምተዋልና ወዮልኝ። እኔ ከንፈሮቼ የረከሱብኝ ከንፈራቸው ከረከሱባቸው ሰዎች ጋር የምኖር ነኝና ወዮልኝ አለ ኢሳይያስ ይለናል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምራችሁ አንብቡት እስከ ፍጻሜ ምዕራፍ ድረስ። እግዚአብሔር ምን አለ? ሱራፌልን ላከለት። ከእሳት ጉጠት ወስዶ የኢሳይያስን አፍ ነካለት። በጉጠት ወስዶ ከእሳቱ በፍሙ ነካለት። የኢሳይያስ ከንፈር ተፈወሰች። እግዚአብሔር እንዲህ ይፈውሳል። ሱራፌል የካህናት ምሳሌ ናቸው። ፍሙ የጌታ ስጋና ደም ምሳሌ ነው። እግዚአብሔር በካህኑ እጅ ፍሙን የእኛን ኃጢአት የሚፈውሰውን ክቡር ደሙን ቅዱስ ሥጋውን ይሰጣል። እንፈወሳለን ከኃጢአታችን ማለት ነው። ኢሳይያስ ይህንን አየ፣ ተፈወሰ ማለት ነው። ማንን እልካለሁ? ማንስ ይሄድልናል ሲል ኢሳይያስ ይመልሳል፣ እኔ ይላል። ለእግዚአብሔር እንዲህ አይነት መልስ ያስፈልጋል። እግዚአብሔር ሲጠራ፣ እግዚአብሔር አድርጉ ሲል፣ እግዚአብሔር በጎነትን ሲፈልግ፣ እግዚአብሔር መልእክተኛ ሲፈልግ ለምንድን ነው ጥግ የምንቆመው? እርሱ በፈቀደው ጊዜ ራሱን ስራ ይሰራል፣ ማንም አያስቀረውም። እኔ ማለት ግን እንደ ኢሳይያስ በረከትን ልውሰድ፣ የእግዚአብሔር ተላኪ ልሁን ማለት ነው። እውነት ነው። ለስንት ሰው እንላክ የለም አይደለም? የተመቸው ሁሉ ሊልከን የለም። እኛም ይጠቅመናል ብለን ያሰብነውን ሁሉ እንላክ የለም። ለእግዚአብሔር ከመላክ በላይ ክብር የለም። እኔ አለ እግዚአብሔር ፈወሰው፣ ሂድና እንዲበል ብለው ላከው ይላል። አሁን እዚህ ጋር የፈለግነው እግዚአብሔር ላለ ሰው ከነ ሰራዊቱ ይገለጣል። ሁላችን የእግዚአብሔር ሰራዊት ሆነን ዛሬ አንዱን ሰው ይሆናል እግዚአብሔር እያናገረው እየፈለገ ያለው። አስርንም ሰው ይሆናል፣ ሺህም ሰው ይሆናል። ቁጥሩን የሚያውቀው መንፈስ ቅዱስ ነው። እግዚአብሔር ግን ሲናገር ሰው መስማት አለበት። አሁን ትንቢት ማስተማርም ጭምር ማለት ነው። ሊቃውንቱም ሲፈቱት ይህም ብለው ነው የፈቱት። ትንቢት የሚናገር ማለት ትንቢት በደረቁ መጽሐፉን የሚናገር ብቻም ሳይሆን እያንዳንዱን ሰው ሕይወት እየመረመረ ወደፊት ሕይወቱ እንዲስተካከል የሚያስፈልገውን ማስተላለፍም ምን ይባላል? ትንቢት ይባላል። ትንቢት ይባላል። መጽሐፍት ትንቢት ይባላሉ። የሰውን ሕይወት የሚያንጽ መልእክትም ትምህርትም ትንቢት ይባላል። ታዲያ በአደባባይና በሕዝብ መሃል የእግዚአብሔርን ፍቃድ የሚያውጅ፣ ስለ ቅድስና የሚያስተምር፣ በምክርና በመንፈሳዊ ማጽናናት ሕዝቡን የሚመክር የሚመራ ትንቢት ተናገረ ወይም ደግሞ በዚህ በመጽሐፍ ቅዱስ አባባል ትንቢት መናገር በሚለውም ይተረጎማል። በመሆኑም የሚጸልይ ወይም ትንቢት የሚናገር ሲለን ይሄ መጽሐፍ ቅዱስ ክፍል በመንፈሳዊ አገልግሎት ላይ መንፈሳዊ መሪነት የሚሰራው ማለት ነው። በጉባኤያት መካከል ከምዕመናን የዚህ አይነት ጸጋ የተሰጠው ማለት ነው። በቤትም ውስጥ ስንመጣ ቤት ውስጥ በትክክል ቤቱን ቃለ እግዚአብሔር እያስተማረ በበጎ ጎዳና እየመራ አርአያ የሆነ በፍቅር እየተንከባከበ ቤተሰቡን በመልካም የሚመራ ወንድ ማለት ነው። አሁን ይህ ኃላፊነት የተሰጠውን ወንድ ምን ይለዋል? ራሱን ተከናንቦ አይጸልይም። ይሄ ማድረግ ምንድን ነው ብሎ ያስቀምጥልናል። ራሱን ማዋረድ ነው ብሎ ይገልጽልናል። ስለዚህ ለወንድ በዚህ አይነት መንገድ ተሰጥቶናል። ወንድ ራሱን መከናነብ አይገባውም። አለመከናነብ ራስን የመስጠት ምልክት ነው ለእግዚአብሔር። አብ ወልድና መንፈስ ቅዱስ ባሉበት ጉባኤ የሚያስተምር የሚመክር ሰው ይህንኑ መልእክት እያስተላለፈ ነው። ራስነቱን ለእግዚአብሔር የመስጠት ምልክት ነው። የሚወክለውም ለአባቱ ታዞ እኛን የማዳን ስራ የሰራው ማንን ነው? ክርስቶስን ነው። ይህን ወክሎ ያገለግላል ነው። ስለዚህ ይህን አይነት ስርዓት በድሮቹም ልምድ ስለነበረ ቅዱስ ጳውሎስ ይህንን አንስቶ ይነግረናል። ራሱን ያዋርዳል ሲለን የማይገባ ልምድ ይዞ ሲመጣ ራሱን ክርስቶስን ያዋርዳል ማለት ነው። እንደሚገባ አድርጎ ሳይመራ ሲቀር የራስነት ወንድነቱን ስራ ሳይሰራ ሲቀር ማንን ያዋርዳል እያለ ነው? ክርስቶስን ያዋርዳል እያለ ነው። ይሄን በመጀመሪያ ደረጃ አይተን ወደ ቀጣይ እንሂድ። አሁን በማንኛውም በባህላችንም ስንመለከት ኮፌታ አድርገው የሚሄዱ ሰዎች ከፍ ያለ ሰው ወይም የአክብሮት ሰላምታ መስጠት እንዳለባቸው ሲያስቡ ምን ያደርጋሉ? ያውልቁና ሰላምታ ይሰጣሉ። ማውለቅ የምን ክብር ሆኗል ማለት ነው? እዚህ ጋር ሌላውን የማክበር ምልክት ነው። ልክ በጸሎቱም ጊዜ ወደ ቤተ ክርስቲያን ስንሰበሰብ ሴቶች ተከናንበው ወንዶች ደግሞ ሳንከናነብ እንቆማለን። ራሳችንን እግዚአብሔርን እያከበር ነው። ለራስ ለእግዚአብሔር የሚሰጠውን ክብር ወንዶች ወክለው እያሳዩ ነው። ሴቶች ግን የሚመጣበታል ቅዱስ ጳውሎስ ምን ያርጉ አለ? ይከናነቡ ብሎ አስቀመጠ። ይሄ ሲሆን ግን አንድ ነገር አብሮ መነሳቱ አይቀርም። አሁን ውስጣችሁ ታዲያ ካህናቱስ አይደለም ጳጳሳቱስ ዲያቆናቱም አክሊል ያደርጋሉ አይደለም? ይሄ ለምንድን ነው ተብሎ መጠየቁ አይቀርም። ይሄ በጣም የተለየ ነው። ቅዱስ ጳውሎስ ወንድና ሴቶችን እያነጻጸረ ነው እየመጣልን ያለው። ወደ ክህነት ስንመጣ ክህነት የክርስቶስ ስልጣን ናት። የማን ስልጣን ናት? የክርስቶስ ስልጣን ናት። ካህኑ ወኪልነቱ ለማን ነው? ለክርስቶስ። በቤተ ክርስቲያን ጸሎት ካህኑ ስለኛ ጸሎት ሲያደርግ ክርስቶስ ከኃጢአት ማሰሪያ እንዲፈታን ሲጸልይልን አንድ የሚነግረን ነገር አለ። ይህቺ የኔ ስልጣን የማን ስልጣን ናት ይላል? ንገሩኝ። ሰምተን አናውቅም? እንደ ቤተ ክርስቲያን ውስጥ የክርስቶስ ስልጣን ናት። የእርሱ ነው የሚለው የክርስቶስ ማለት ነው ስልጣን ናት። ስለዚህ ያንን የሚያመለክት ነው። ለሙሽሪት ቤተ ክርስቲያን በሙሽራ ለተመሰለች ለምእመን ነፍስ የክርስቶስ ወኪል ሆነው እያገለገሉ መሆናቸውን የሚያመለክት፣ የሚያስተረጉም፣ የሚያሳይ ነው። ይሄን በዚሁ እናያለን። አንዳንዶቹ ካህናት በትህትና እኔ ለዛ አልበቃሁም በሚል አገላለጥ እንዲሁ ሳይከናነቡ ሳይጠመጥሙ ሊታዩ ይችላሉ። ወደ አጠቃላዩ ውክልና ምሳሌ አቀራረብ ስንመጣ ይህን ምሳሌ ለማሳየት ይደረጋል ነው። በመጽሐፍ ቅዱስም ላይ ስታነቡ ይህንኑ ነገር ታያላችሁ። በዘመነ ብሉይም እግዚአብሔር ለካህናቱ ይህንኑ ነገር አዟቸዋል። ልክ ቅዱስ ጳውሎስ አይከናነብ ካለው ጋር የክህነት እንዳልሆነ የሚያመለክተን ይህንን ነው። ሙሴ ለምሳሌ ጥምጥም አልነበረውም። ለአሮን ግን ጥምጥም እንዲሰራ እግዚአብሔር አዘዘለት። አሮን ምንድን ነው? ካህን። ሙሴስ ነቢይ። ሙሴ ነቢይ፣ መስፍን፣ አስተማሪ ነው። አሮን ደግሞ ምንድን ነው? ካህን። አሁን ኦሪት ዘጸአት ምዕራፍ 39 ቁጥር 30 ላይ ተመልከቱ። ራሱ እግዚአብሔር ለሙሴ ሲያዘው የሚያዘውን ነው በዚህ ክፍል ላይ የምናነበው። ኦሪት ዘጸአት ስንት አልኳችሁ? ምዕራፍ 39 ቁጥር 30 እንዲህ ተብሎ ተጽፎልናል። እግዚአብሔር ሙሴን እንዳዘዘው ከጥሩ ወርቅ የተቀደሰውን አክሊል ምልክት ሰሩ። በእርሱም ላይ እንደ ማኅተም ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፉበት። በመጠምጠሚያውም ላይ ያንጠለጥሉት ዘንድ ሰማያዊውን ፈትል አሰሩበት ይላል። ይህ በቅጠል ምልክት የሚሰራ አክሊል ታያላችሁ አይደለም? በአትሌቲክስ ውስጥ በድሮ ዘመን በወርቅ ይሰራል። ለካህናቱ ያ አክሊል ይሰራላቸዋል። ያ አክሊል ሲሰራ ከንጹህ ወርቅ ስራው አለው እግዚአብሔር ለሙሴ ሲያዝ፣ ከንጹህ ወርቅ ትሰራውና እዛ ንጹህ ወርቅ የሰራው በቅጠል መልክ የሰራው አክሊል ላይ ቅድስና ለእግዚአብሔር ብለህ ጻፍበት። ከዛ መጠምጠሚያ ታዘጋጃለህ። አሁን አባታችን እንዳደረጉት መጠምጠሚያ በዛ ላይ ወስደህ የቱን ትደርበዋለህ አለው? አክሊሉን ትደርበዋለህ። ምን በለው አለው? ቅድስና ለእግዚአብሔር። የክህነት መመሪያ ነው። የክህነት ቁልፏ ቅድስና ናት። ንጽህናን መጠበቅ ናት ክህነት። ያ ለማን ነው? ለእግዚአብሔር። የእግዚአብሔርን ስራ ለመስራት ማለት ነው። በቅድስና ነው የሚሄደው። ይህንኑ እግዚአብሔር ለሙሴ ሲያዘው እንደምናየው ሁሉ ዘሌዋውያን ምዕራፍ 8 ቁጥር 9 ላይ አሮን ለመጀመሪያ ጊዜ በክህነት ሲሾም እንደዚሁ ጥምጥምና አክሊል ሲደረግለት ታያላችሁ። ኦሪት ዘሌዋውያን ምዕራፍ 8 ከቁጥር 9 ጀምሮ ከላይ ከፍ ብዬ ላንብብላችሁ። ሙሴም አሮንና ልጆቹን አቀረበ፣ በውሃም አጠባቸው። ከቀረበ በኋላ እንዲታጠቡ ተደረገ። ሸሚዝም አለበሰው፣ በማንጠልጠያውም አስታጠቀው። ቀሚስም አለበሰው፣ ኤፉድንም ደረበለት። በብልሃትም በተጠለፈ ቋድ አስታጠቀውና በእርሱ ላይ አሰረው። የደረት ኪስ በእርሱ ላይ አደረገ። በደረቱ ኪስም ውስጥ ኡሪምና ቱሚምን አኖረበት። ፈቃደ እግዚአብሔርን ማወቂያ ናቸው እነኚህ ኡሪምና ቱሚም እዚህ ጋር የሚቀመጡት ማለት ነው። እግዚአብሔር ሙሴን እንዳዘዘው በራሱ ላይ መጠምጠሚያውን አደረገ። በመጠምጠሚያውም ላይ በፊቱ በኩል የተቀደሰውን አክሊል ቅጠል የሚመስለውንም የወርቅ ምልክት ምን አደረገ ይለናል? አደረገ። ለማን ነው ይሄ? ለአሮን። አሮን ምንድን ነው? ካህን ነው። ልጆቹ ምንድን ናቸው? ካህናት። ይሄ ለክህነት የተለየ ነው፣ ግልጽ ነው። አሁን ቅዱስ ጳውሎስ ወንድ እያለ ሲነግረን እየነገረን ያለው በአጠቃላይ ለማን ነው ስንል ለሕዝቡ ነው። በተለያየ ጸጋ እግዚአብሔር ጎብኝቷቸው እያገለገሉ ላሉት ነው እንጂ አርአያ ክህነት በተለየ ሁኔታ እንዲጠበቅ እንዲህ መጽሐፍ አዞናል። ወደ ሰማዮቹም ካህናት ስንሄድ 24ቱ ሽማግሌዎች፣ 24ቱ ካህናት የሚባሉ አሉ። ራዕየ ዮሐንስ ምዕራፍ 5 ምዕራፍ 7 ላይ እንደዚሁ ልክ እነሱ መጠምጠሚያ ያደረጉ ዘውድ የደፉ እንደሆኑ ተጽፎልናል። አክሊል የደፉ መሆናቸው ተጽፎልናል። ለተሰዋው በግ አክሊላቸውን አንስተው ሰገዱለት ይላል። ምን እያደረጉ ነው? ክብርነት፣ ራስነት፣ ልዕልና፣ የእኛም ክህነት፣ የእኛም ክብር፣ የእኛም አክሊል አንተ ነህ፣ ከአንተ የተገኘ ነው ማለታቸው። ስለዚህ በክህነት ውስጥ የዚህ አይነት አገልግሎት አለ። በውስጡም አገልግሎት አለ። በውጩ በኪዳናትም ውስጥ ቀሳውስት ሲያደርጉት የምናየው የሚወልቅበት የሚሰጥበት ጊዜ አለ። ክብሩ ያንተ የሚባልበት። አሁን ቅዱስ ጳውሎስ ግን ስለ ወንድና ስለ ሴት አንስቶ በአጠቃላይ ያለውን ሲያስቀምጥልን አሁን ከላይ ያለውን ገልጦልናል ነው። ይህን ካለን በኋላ ቅዱስ ጳውሎስ ራሷን ሳትሸፍን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች እንደተላጨች ያህል ነውና ይላል። አሁን ይህችን ነጥብ ነው ቅዱስ ጳውሎስ በዋናነት ሊነግረን የፈለገው። ስለ ወንዱ ነገረን አይደለም፣ ይሸፈን አይሸፈን ስለሚለው መልስ ሰጠን። አይሸፈን አለቀ። አሁን ወደዚህኛው ግን ሲመጣ ራሷን ሳትሸፈን የምትጸልይ ሴት ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች ይላል። ሴት ትሸፈን ማለት ነው። እውነት ነው። ሴቶች እንዲሸፈኑ መጽሐፍ አዞናል። አለመሸፈን የመዋረድ ምልክት ነው። ይሄ ብቻም ሳይሆን እንደተላጨች ነው ብሎ ያስቀምጥልናል። መላጨት የውርደት ምልክት ተደርጎ ይወሰድ ነበር። አሁን እዚህ ጋር ያሉ ወደ ሶስት ነጥቦች አሉ። አንድ ራስን መሸፈን፣ ሁለት ትንቢት የምትናገር የምትጸልይ ሴት የተባለች፣ ሶስተኛ መላጨት። ከሁለተኛው ነው የምንጀምረው። ትንቢት የመናገር፣ ጸሎት የመጸለይ፣ በጸሎት የማገዝ ሀብት የተሰጣቸው እናቶች እህቶች አሉ። ወደ ብሉይ ኪዳን ስንሄድ በርካቶችን እናገኛለን። የሙሴ እህት ማርያምን ታገኟታላችሁ። ከበሮ ይዛ እያሸበሸበች ጉባኤውን በመዝሙር ስታግዝ ታዩታላችሁ። እስራኤል ከባርነት ወጥተው ባህር ኤርትራን ልክ ተሻግረው ሲናን እንዳረገጡ። ዲቦራን እናገኛታለን። ባለፈው ሳምንት እንዳየናት ነቢያቱን ስትመራ፣ መሳፍንቱን ስትመራ፣ ስትፈርድ እናያታለን። እነ ሕልዳና ካህናቱ ነቢያቱ እየሄዱ የሚጠይቋት የእግዚአብሔርን ፍቃድ የሚጠይቋት ነቢይት ናት። ነቢይት ሕልዳና ሁለተኛ ነገሥት ምዕራፍ 22 ቁጥር 14 ላይ ታገኟታላችሁ። ወደ ነቢይት ወደ ሕልዳና መልእክት ተላከ ይለናል። በዚህ በሉቃስ ወንጌል ምዕራፍ 2 ቁጥር 36 ላይ አንዲት ነቢይት እናገኛለን። ሐና የተባለች ነቢይት እመቤታችንን አቁማ ጌታን ታቅፋው እመቤታችን በነበረችበት ጊዜ ስለ ጌታ ትንቢት ተናግራለች። ወደፊት ስለሚሆነው ስለ መሰቀሉ ተናግራለች። ስለ አሕዛብ ማመን ትንቢት ስትናገር ታወጣላችሁ። እመቤታችን ቅድስት ድንግል ማርያም፣ ቅድስት ኤልሳቤጥንም ባለፈው ሳምንት አይተናቸዋል። እነዚህ በሙሉ እግዚአብሔር ሀብተ ትንቢት የሰጣቸው እናቶች ነበሩ። ስለዚህ ሀብተ ትንቢት ለእናቶች ለሴቶችም ይሰጣል። እግዚአብሔርም ተስፋ ሰጥቶ ነበረ። ትንቢተ ኢዮኤል ምዕራፍ 2ን ስናነብ ሽማግሌዎቻችሁ፣ አሮጊቶቻችሁ፣ ወንዶች ልጆቻችሁ፣ ሴቶች ልጆቻችሁ ላይ ሥጋን በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ራእይ ያያሉ፣ ሕልም ያልማሉ፣ ትንቢት ይናገራሉ፣ በልሳኖች ይናገራሉ ብሎ እግዚአብሔር ለወንዶችም ለሴቶችም ጸጋውን እንዳልከፈለ ነግሮናል። ይሄ ጸጋ ያላቸው ሴቶች ብቻ አይደሉም። እነኛው ጳውሎስ የነገረን ሴቶች የመጸለይም ሀብት ያላቸው ሴቶች ናቸው። እውነት ነው። በቤተ ክርስቲያን ታሪክ ውስጥ ቤተ ክርስቲያንን ካቆሟት ጸሎቶች አንዱ የቅዱሳት እናቶች ጸሎት ነው። በጸሎታቸው ቤተ ክርስቲያንን ጠቅመዋል፣ መከራን አሻግረዋል። ቤተ ክርስቲያን በብዙ መንገድ እንድትጠቀም አድርገዋል። ከዚህ በፊት አንስተነው የምናውቅ አንድ የሐዋርያውያን ዘመን አበው ታሪክ አለ። አንድ በጣም መልካምና ቅን ሕዝቦች የሚኖሩበት ደሴት አለች። እዛች ደሴት ውስጥ አንዲት ሴት በስራ ምክንያት ትሄድና መኖር ትጀምራለች። መቼም እንጀራ ገፍቶ ገፍቶ የማያደርሰው ሰው የለም አይደለም? የማያደርሰውን ቦታ የለም። ይህቺ ሴት በእንጀራ ምክንያት እዛ ደሴት ውስጥ ገባች። ህዝቡን ሁሉ ስታይ በጣም መልካም ህዝብ ነው። ከዛ በኋላ ቆርጣ ለዛች ደሴት ህዝቦች መዳን መጸለይ ጀመረች። ይሄ ህዝብ እንዲድን፣ እንዲያምን፣ ክርስቲያን እንዲሆን፣ ንስሐ እንዲገባ አብቃው ብላ ለህዝቡ ቀንና ሌሊት ትለምን ጀመረች ሴት። እግዚአብሔር ሰማት። እግዚአብሔር ሲሰማት ሰማሁሽ ብሎ አልነገራትም። ግን ይህቺ ሴት ታምናለች፣ ክርስቲያን ናት። እንደ ፍቃዱ አንዳች ብንለምን በእርሱ ዘንድ ያለን ድፍረት ይህ ነው፣ ይሰማናል። እንደሚሰማልን ብናምን እንደተደረገልን ደግሞ እናውቃለን ይላል መጽሐፍ ቅዱስ። እንደሚሰማን የምናምን ሰዎች እንደተደረገልንም የምናምንና የምናውቅ እንዲህ ያለ እምነት በደንብ ልንይዝ ይገባል። ስትጸልዩ ጸሎታችሁ ውስጥ ስለሰማኸኝ አመሰግናለሁ ብላችሁ ጨርሱ። እየለመናችሁ እኮ ነው። ስላደረክልኝ አመሰግናለሁ በሉት። አልተቀበልንም አይደለም፣ ሳንቀበል እናመሰግነዋለን። ነቢዩ ዕንባቆም እግዚአብሔርን ልመና ለመነው፣ ፍትህ ለመነው። እግዚአብሔር ወደፊት የሚሆነውን ከእርሱ ከ300 ዓመት በኋላና ከ1000 ዓመት በኋላ የሚሆነውን ነገር ነገረው። ከዛ ጠብቃል ምን አለ ይለናል ትንቢተ ዕንባቆም ምዕራፍ 3 ቁጥር 15 ስናነብ፣ በከፍታ ላይ ቆማለሁ እግዚአብሔርንም እጠብቃለሁ። እጠብቃለሁ ካለ በኋላ ምን ይላል መሰላችሁ? ወረድ ብላችሁ ስታነቡ በከፍታዎች ላይ ያስኬደኛል። ተዋርዶ እኮ ያለ ሰው ነው። ተንቆ ያለ ሰው ነው። ግፍ ያስመረረው ሰው ነው። ለምኖ እንደጨረሰ ግን እግዚአብሔርን በከፍታዎች ላይ ያስኬደኛል ይላል። እግዚአብሔር እንደሚሰማን ካመን እንደሚያደርግልንም ማመን ይገባል። በቃ ስንጸልይ የእግዚአብሔር ፍቃድ ተደርጎልናል። መቼ? እንደ አብርሃም ከ30 ዓመት በኋላ ይሆናል። እሱ በ70 ዓመቱ ጀምሮ እግዚአብሔርን መጠየቅ ጀምሯል። 100 ዓመቱ ላይ ነው አይደለም ልጅ የተሰጠው ሊሆን ይችላል፣ አናውቀውም። ግን እንደተደረገልን ማመን አለብን። አባታችን ዮሐንስ በዮሐንስ መልእክት ምዕራፍ 5 ከቁጥር 15 ጀምሮ የሚነግረን ይሄን ነው ቃል። አሁን ይህች ሴት አምና ተቀምጣለች። በእምነት ጸሎት ሲያደርጉ እግዚአብሔር ይመልሳል። በኋላ ሐዋርያውን በፊት ወዳለችው ወደ ደሴት ከተማ ሂድ አለው። ጨርቄን ማቄን ቅሌን ሳይል ተነስቶ ጉዞ ጀመረ። እየተጓዘ እንዴት አድርጌ ነው የሚሄደው አለው እግዚአብሔር። ዝም ብለህ ሂድ አለው። ሄደና ባህር ዳርቻ ላይ ቆመ። አንድ ባለ ታንኳ መጣ። ወዴት ነህ አለው። ወደዚህ ቦታ ና ግባ አለው። አደረሰው። ልክ እዛ ላይ ሲደርስ ይችን ሴት አገኛት። ደሴቷ ላይ ሲደርስ ሰላምታ ሰጣት። አባቴ አንተን ነው የምጠብቀው ብላ ወደ ቤቷ ገብታ አስተናገደች። እዛች ሴት ቤት ውስጥ በዛችው ቀን ትምህርት ተጀመረ። እሷ ትጸልያለች፣ እሱ ያስተምራል። በአጭር ጊዜ የሀገሩ ሕዝብ በሙሉ አመንና ተጠመቀ። እነኚህ ትናንሽ ደሴቶች የሚኖሩ ሕዝቦች ናቸው እና አንድ ጊዜ የከተማ ሕዝብ በሙሉ ክርስቲያን ሆነ።
የመንፈስ ፍሬዎች ይታዩ ጀመር እዛ ሕዝብ መሃል። አሁን ሐዋርያው በጣም ተደነቀ። ብዙ ቦታ ሲገረፍ፣ ሲሳደድ፣ እስር ቤት ሲጣል ኖሮ ፍሬ ሲያፈራ ጠየቀ። ጌታ እግዚአብሔር እዚች ቦታ ላይ ያለችዋን ፍሬ፣ መንፈሳዊ ፍሬ አሳየኛል። እግዚአብሔር ቸር ነው አይደለም? ይሰማል። አሳየው። አንድ ትልቅ ዛፍ ፍሬዋን ዘርግቦ ልውደቅ ልውደቅ እያለ አሳየው። ይሄ ነው የዚህ ከተማ ውስጥ ያለው ባንክ አገልግሎት ውስጥ የተገኘው ፍሬ ነው። ይሄ ሁሉ የኔ ፍሬ ነው አለ። አይደለም፣ አይደለም። ይሄ ግማሹ የምታየው ፍሬ አለና እግዚአብሔር ከፈለና የዛች ሴት ነው አለ። ያቺ ትጸልይ የነበረችው ሴት ለቤተ ክርስቲያን ቤቷን የሰጠችው ሴት፣ ይሄ ወንበር የሚደረድሩት፣ ቤተ ክርስቲያኑን የሰሩት፣ ሰውን እየጠሩ ያመጡ የነበሩት፣ ይሄ 10ሩ እጅ አምስቱ እጅ እያለ እግዚአብሔር ነገረው። የእሱ እጅ 10ሩ እጅ ነው። ቆመን እኮ ስለተናገርን ብቻ አይደለም አሉ ቆሞ ከመናገር በላይ ስራ የሚሰሩ፣ በጸሎት የሚሰሩ፣ በማስተባበር የሚሰሩ፣ ነፍሳትን በሙሉ እያደኑ በማምጣት የሚሰሩ አሉ። እንዲህ አይነት ስራ አለ፣ ብዙ ስራ። ወደ ቤተ ክርስቲያን ሰውን አምጡት፣ ዋጋ ታገኛላችሁ። አንድ ነፍስ ቢጨመር ዋጋ አለ። ምን ይላል መሰላችሁ መጽሐፍ ቅዱስ? ወንድሙን ከእሳት ነጥቆ የሚያወጣው ነፍሱን ያድናል ይላል። እኔ አንድን ሰው በማትረፌ እሱን ብቻ አይደለም የማድነው፣ እኔም ራሴ እድናለሁ። ትንቢተ ዳንኤል ምዕራፍ 12 ላይ ደግሞ ምን ይላል? ብዙዎቹን ወደ ጽድቅ የሚመልሱ ከፀሐይ ብርሃን ይልቅ ሰባት እጅ እያበሩ ይነሳሉ ይላል። ብዙዎች ለመመለሳቸው ምክንያት ከሆን እንዲህ ያለ ዋጋ አለን። ለመጥፋታቸው ምክንያት ከሆን እንደዛው እንቀጣለን። አንደበታችን ሰውን ወደ መዳን የሚያመጣ፣ ወደ ሕይወት የሚያመጣ፣ ወደ እምነት የሚያመጣ፣ ወደ መንፈሳዊ እድገት የሚያመጣ መሆናል። 24 ሰዓት ለማጥፋት የሚሰሩ ሰዎች አሉ። ለመበተን የሚሰሩ ሰዎች እግዚአብሔርን ጉባኤ ነፍሳትን በኃጢአት ለማጥመድ ከራስ ጠጉራቸው እስከ እግር ጥፍራቸው ሲጠናቀቁ የሚውሉ ብዙ ሰዎች አሉ። እግዚአብሔር የሰጠንን ሁሉ እርሱን እንድናከብርበት እግዚአብሔር ይርዳል። ለሁላችሁም ይሄ የቤት ስራ በየቤታችሁ፣ በየሰፈራችሁ፣ በየአካባቢያችሁ ነፍሳትን በሙሉ ጥሩ፣ ወደ ቤተ ክርስቲያን አምጡ፣ እንዲጸልዩ አድርጓቸው። ከጥሩ ካህን ጋር ተገናኝተው ንስሐ አባት እንዲይዙ አድርጓቸው። አርአያ ጭምር በመሆን ይህንን ስራ እግዚአብሔር እየጨመርን እንድንመጣ ይፈልጋል። አሁን ይሄ ጉባኤ የሰው ጉባኤ ነው አይደለም። እኛ እዚህ የምንቆመው ሰዎች ስለተጠቀምን ነው የምንቆመው። በስጋችን አይደለም ስላለው ጥቅም የምናወራው፣ ያገኘነውን በረከት ስለምናውቅ ነው። እንደዚሁም ሁላችሁ ታገኛላችሁ ብትሰሩ፣ ትባረኩበታላችሁ፣ ትቀደሱበታላችሁ፣ ጸጋ ትቀበሉበታላችሁ። ይህችን ሴት እግዚአብሔር አስቦ ዋጋዋን ሰጣት። ይሄ ብቻ አይደለም። አሁን አገር ራብ ገብቶባታል፣ ሰማን አይደለም? የጸሎት ዋና ርዕሰ ጉዳዮች ነው ይሄ ጉዳይ። እንዴት ዝም ይባላል ነው ወይ? ነው ያላችሁ የእውነት አድርጎላችሁ ያበርታችሁ። ትዝ ያላለን ሰዎች ትዝ ይበለን። ክርስቲያን social media ላይ እየለጠፈ አይደለም የሚውለው፣ ወደ እግዚአብሔር ነው የሚጮኸው። ወደ ሰማይ ለጥፉ፣ ወደ ምድር ብንለጥፍ ምን ምን እናመጣለን? ወደ እግዚአብሔር ነው የሚለመነው። እግዚአብሔር ለሁሉም ማስተዋል እንዲሰጥ፣ ጥበብ እንዲሰጥ፣ ሕዝቡን እንዲታደግ፣ ከሞት እንዲጠብቅ፣ በቃችሁ እንዲል፣ ምሕረቱን እንዲያወርድ፣ ምድርን እንዲያረሰርሳት፣ ለሰማይ ዝናብን እንዲሰጥ፣ በደመና እንዲጋርድ እግዚአብሔር ይለመናል። እግዚአብሔርን ነው መለመን። በጣም ልባቸው የደነደነ ሰዎች ካሉ ወደ ልባቸው እንዲመለሱ፣ የሰው ፍቅር የወገን ፍቅር ካለን ይሄን ነው የምናደርገው። መለመን መልስ አለው። ይህች ሴት ስትለምን ኖረች፣ ማን መለሰላት? እግዚአብሔር መለሰላት። እግዚአብሔር አሁንም ይመልሳል። እግዚአብሔር አሁንም በዚህ ጉባኤ ውስጥ ያለችዋን ጩኸት እንደ ጸሎት ይቁጠርልን። ሀገራችንን፣ ሕዝባችንን ከራብ ከሞት ይታደግልን። አሁን ለእናቶች ጸሎት ተሰጥቷቸዋል። እነዚህ በጸሎት የሚያግዙት እናቶችና አገልጋዮችም እጅግ የሚያከብሯቸው እናቶች ግን በዛች በቆሮንቶስ ቤተ ክርስቲያን ውስጥ እንዲህ እንደሚከበሩት አይነት እናቶች አሉ። መንፈሳዊ እናትነታቸውን ትተው ከዛ መስመር ወጥተዋል። የማይገባ አለባበስ በቆሮንቶስ የነበረውን ልምድ ለብሰው እየመጡ ቤተ ክርስቲያኑን የልብስ ያለባበስ መፎካከሪያ ያደረጉት። ይሄ በመጽሐፍ ቅዱስ አባባል ምንድን ነው መሰላችሁ? ቅምጥልነት ይባላል። የእኛ ቋንቋ አይደለም። የማን ቋንቋ ነው? መጽሐፍ ቅዱስ። ቅዱስ ጳውሎስ ለጢሞቴዎስ ሲጽፍለት ምዕራፍ 3 ላይ ቅምጥሊቱ በሕይወት ሳለች የሞተች ናት፣ አንዳንዶቹ ሲቀማጠሉ በክርስቶስ ላይ እንዲሁ ሊታበዩ ይፈልጋሉና ይላል። እንዲህ ሊደረግ አይገባውም። ለስርዓተ አምልኮ፣ ለጸሎት ወደ ቤተ ክርስቲያን ስንመጣ ለቤተ ክርስቲያን እንደሚገባው ሆነን ነው መምጣት ያለብን። የእግዚአብሔርን ክብር በመግለጽ ነው መምጣት ያለብን። የሚተላለፍ መልእክት ሲኖር፣ እግዚአብሔር የነገረን ያሳሰበን ነገር ሲኖር ቢሰራ መልካም ነው ብለን መንፈስ ቅዱስ በተለያየ መንገድ ያመልክተን፣ በልባችን እንደ ነህምያ ሐሳብ አምጥቶልን ይንገረን፣ በራእይም በሕልምም ይንገረን። በሚገባው መንገድ ነው መልእክት የሚተላለፈው። ለካህኑ ለአባት ሄዶ እንዲህ እንዲህ ነገር ደጋግሞኛል፣ ይሄን ነገር እግዚአብሔር አመልክቶኛል፣ በዚህ ጉዳይ ላይ ጸሎት አድርጉልኝ፣ ሰይጣንም እየፈተነኝ እንዳይሆን እንድለይ ምሩኝ ይባላል። ሰው ስለ ቃዠ ሁሉ እየወጣ አይነገርም፣ አይጮህም። አራቱ ባህርያት ሲፈራረቁ የሚመጣ ስሜት በሙሉ መልእክት ነው ተብሎ ቅዳሴ ሊታወር አይገባም። መንገድ አለው። ራሷን ተሸፍና በዝግታ ሆና መልእክት ነው የምታስተላልፈው። ትንቢትን፣ የተለያዩ ጸጋዎችን፣ የጸሎት ክብርና ሕይወትን የሰጠን ሰዎች አጠቃቀማችን እንድናውቅበት ነው ለቆሮንቶስ ሰዎች የተመከረው ምክር ለእኛም እየተመከረን ያለው። ይሄን ካለ በኋላ ግን ቅዱስ ጳውሎስ ሌላው እዚህ ጋር የሚያነሳልን ነገር ምንድን ነው? ራሷን ምን ታርጋለ? ትሸፈን። አሁን ራሷን ስለመሸፈን ሲያነሳልን ቅዱስ ጳውሎስ አብሮ ወደ ቁጥር 6 ላይ ወርዶ የሚነግረን ነገር አለ። ሴት ራሷን ባትሸፈን ጸጉሯን ደግሞ ምን ታርጋለ? ትቆረጣለች። ጸጉርን መሸፈን ወግ ነው። ጸጉርን መሸፈን መንፈሳዊ ስርዓትና ትእዛዝ ነው። ስለዚህ እናቶች እግዚአብሔርን ከመፍራት ጋር ይሸፈናሉ። የእመቤታችንን ስዕል አሁን አንዳንዶቹ ስዕሎች ላይ ክርክር የሚነሳው በምንድን ነው? ጸጉሯን በትክክል ሳይሸፍኑ ሲቀሩ ነው አይደለም? ልክ ነው ልክ አይደለም የምንልበት አንዱ ነጥብ እውነት ነው። በዛ በአግባብ መሸፈን ስላለበት ነው። ራሷን ትሸፈን፣ ራስነት ለወንድ ነው የተሰጠው፣ ራሴ ክርስቶስ ነው ስትል ራሷን ትሸፈን፣ ራሷን ደግሞ ዝቅ ታድርግ። ራስን መሸፈን የመጽሐፍ ቅዱስ ትምህርት ነው። ስለዚህ ወደ ቤተ ክርስቲያን ስንመጣ በአግባቡ ነው የምንመጣው። ራሳችንን የምንሸፍንበት ነገር ይዛችሁ ሴቶች ትመጣላችሁ፣ ጸሎትን እናደርጋለን። ቅዱስ ጳውሎስ ራስን መሸፈንን ሲያነጻጽረው ከሌላ ነገር ጋር ከፍ አድርጎ አነጻጽረው። ራሷን ባትሸፈን ግን ፀጉሯን ምን ታደርጋለች? ትቆረጥ። ለምን? ፀጉርን መቆረጥ መዋረድ ነው። ለሴት ፀጉር ክብሯ ሊሆን ተሰጥቷታል ነው የሚለን እዚሁ ላይ። ክብሯ ሊሆን ተሰጥቷታል፣ መሸፈኛ አለሽ ማለቱ ነው።
ልትሸፈኝ ይገባሻል ማለት ነው። የምትገለጪው በወንድሽ ፊት ነው ማለት ነው። ራሷን ትሸፈን። ራሷን ያልተሸፈነች ሴት ትቆረጥ ሲባል ግን በዘመኑ በነበረውን ባህል መገለጥ የውርደት ምልክት ነው። መገለጥ ወይም ደግሞ ፀጉርን መላጨት የመናቅ፣ የመዋረድ፣ ኃጢአተኛ ነሽ የመባል የመገለልም ምልክት ነው። መጽሐፍ ቅዱሳችን ላይ የተጻፈውን ነገር እናነባለን። ካህኑ ሴቲቱን በእግዚአብሔር ፊት ያቆማታል፣ የሴቲቱንም ራስ ይገልጣል፣ በእጇም ለመታሰቢያ የሚሆነውን የእህል ቁርባን ለቅንዓት ቁርባን ያኖራል። በካህኑም እጅ እርግማንን የሚያመጣው መራራ ውሃ ይሆናል። ካህኑም ይሞላታል፣ ሴቲቱንም እንዲህ ይላታል፣ ሌላ ወንድ አልተኛሽ፣ ባልሽንም አልተውሽ፣ ራስሽንም አላረከስሽ እንደሆነ እርግማንን ከሚያመጣው ከዚህ መራራ ውሃ ንጹሕ ሁኚ። ነገር ግን ባልሽን ትተሽ ረክሰሽ እንደሆነ ከባልሽም ሌላ ወንድ ጋር ተኝተሽ እንደሆነ ካህኑም ሴቲቱን በመርገም መሐላ ያምላታል። ካህኑም ሴቲቱን እግዚአብሔር ጭንሽን እያሰለሰለ ሆድሽንም እየነፋ እግዚአብሔር ለመርገም ለመሐላ በሕዝብሽ መሃል ያድርግብሽ፣ እርግማንም የሚያመጣ የውሃ ወደ ሆድሽ ይግባ፣ ሆድሽን የሚንፋው ጭንሽንም ያስለው። ሴቲቱም አሜን አሜን ትላለች ይላል። ምኗን ይገልጣታል አለ? ራሷን ይገልጣታል። ከዛ በዚህ ኃጢአት ስትገኝ ይላጯታል ጭምር። አንብቡት ሙሉ መላጨት ጭምራል። የምንድን ነው? ከባሏ ውጪ ዝሙት ኃጢአት የመስራት ቅጣት ነው፣ ውርደት ነው፣ ቅጣት ነው። ልክ እንዲህ ተደርጋ ምን ታደርጋለች ይለናል መጽሐፍ ቅዱስ፣ ትቀጣለች። ስለዚህ መገለጥና መላጨት የምን ምልክት ነበረ? የመቀጣት የመዋረድ ምልክት ነው። ስለዚህ ነው ቅዱስ ጳውሎስ ራሷን ትሸፈን፣ ራሷን ግን ባትሸፈን ፀጉሯን ምን ታርጋለች? ቆረጥ። ፀጉሯን መቆረጥ ወይም መሸለት ግን ምንድን ነው ብሎ አስቀመጠ? ውርደት ነው። እውነት ነው። በድሮ ዘመን ይሄ ነበር። በዘመነ ብሉይ መጽሐፉን አይተነዋል። በኋላም ዘመን ባሉ ታሪኮች ይኸው ታሪክ ቀጥሏል። እምቢ አለኝ እንጂ አንዳንድ ፎቶዎች ላሳያችሁ ነበር። በባህል በዓለም ላይ ነበረ። አሁን በመጽሐፍ ቅዱስም እግዚአብሔር በሰጠው ትእዛዝ ውስጥ በዘመነ ኦሪቱ እንደነበረው አየን። ቅዱስ ጳውሎስም በአዲስ ኪዳን ምን ብሎ ደገመልን? ውርደት ነው አለን፣ መገለጥና መላጨት። ይሄን ብቻ ብሎ አይደለም የሚያስቀምጥልን፣ በዘመናዊ ዓለም ላይ ይሄን እናያለን። 1923 ላይ ፈረንሳይ ጀርመን ወራ ነበር አይደለም? በዛ ታሪክ ውስጥ አንድ ጀርመኖች ያደረጉት ነገር ነበር። ከፈረንሳዮቹ ጋር ቅርርብ የነበራቸውን ሴቶች በሙሉ ላጯቸው። ጀርመኖች ናቸው። ልክ ሁለተኛው ዓለም ጦርነት ሲያልቅና ፈረንሳይ ነፃ ደግሞ ስትወጣ ጀርመን የፈረንሳይን የተወሰነ ግዛት ይዘው ነበር አይደለም? ልክ በተቃራኒ አሜሪካውያን ነፃ ሲያወጧቸው ፈረንሳዮችም ለእንደዚህ አይነት ሀገራቸውን ክደዋል ላሏቸው ሴቶች የውርደት ምልክት ነው ያሉትን በአደባባይ ነበር የላጯቸው። እንግዲህ አንዳንዶች አፍሮ አድርጎ የሚሄዱ ሴቶች አሉ፣ ተሸልተው የሚሄዱ ሴቶች አሉ አይደለም? መጽሐፍ ቅዱስ ግን በዚህ መንገድ ይተረጉማል። ታሪክም ወግም በዚህ መንገድ ይተረጉማል። ያ ልክ እንደ ውርደት ምልክት ነው የነበር። ምክንያቱም እግዚአብሔር ለሴት መሸፈኛ እንዲሆናት ምንን ሰጣት ነው እያለን ያለው? ፀጉሯን ሰጣት። በተጨማሪም እግዚአብሔርን የሚፈሩ ሴቶች እንደሚሸለሙ ራሷን በመከናነብ ትሸለም። የት ላይ? ጉባኤ ላይ፣ ስርዓተ አምልኮ ላይ በተለየ ሁኔታ ሁና ጉባኤ ላይ ስለምንገናኝበት፣ በቅዳሴው፣ በስርዓተ ቤተ ክርስቲያኑ፣ በንግሱ ስለምንገናኝበት ነው የምነግራችሁ። በዚህ አይነት ሁኔታ ላይ ስንመጣ ስርዓቱን መጠበቅ አለብን። ይሄ የኦርቶዶክስ ስርዓት አይደለም። ይሄ ወግ ጥረቅ አይደለም። ይሄ ኦርቶዶክሶች ዝም ብለው ጫና ስለሚያበዙ የመጣ አይደለም። ወይም አንዳንድ እብዶች እዛና እዚህ የሚዘል ሀሳብ ሲናገሩ ስለሰማ የእነሱ ሀሳብ አይደለም። የመጽሐፍ ቅዱስ ሀሳብ ነው። የታላቁ መምህር የቅዱስ ጳውሎስ ትምህርት ነው። የቅዱስ ጳውሎስ ትምህርት ነው። ራሷን ምን ታደርጋለች? ትከናነብ። በስርዓት አምልኮ ይሄ ይገባል። ራስን በመከናነብ መቀመጥ። አሁን ይሄን ካለም በኋላ ቅዱስ ጳውሎስ ሲዘጋልን ምን ይለናል?
መሰላችሁ? ሴትም ራሷን ባትሸፈን ፀጉሯን ደግሞ ትቆረጥ። ለሴት ግን ፀጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ፣ የሚያሳፍር ስለሆነ ማለቱ ነው። ራሷን ምን ታድርግ ይላል ሲጨርስልን ትሸፈን። ስለዚህ ወደ ቤተ ክርስቲያን ስታመጡ እንዲያርጉ አንዳንድ ጥሩ እናቶች አላችሁ። ምን ታደርጋላችሁ? ልጆቻችሁን እንኳን ስታመጧቸው ሴቶቹ ጥሩ ሻርፕ እያዘጋጃችሁ እየሸፈናችሁ የምታስለምዷቸው አላችሁ። ጥሩ ነው። ይህ ማድረግ ጥሩ መልመድ አለባቸው ልጆቻችንም ጭምር ቤተ ክርስቲያንን እያከበሩ፣ አምልኮቱን እያከበሩ፣ የአምልኮቱን ባለቤት እግዚአብሔርን እያከበሩ መምጣት አለባቸው። ስለዚህ በስርዓተ አምልኳችን ሁሉ ይሄ ነገር ጠንቅቀን ነው መጠቀም ያለብን። ይሄን ትኩረት ሰጥቶ ቅዱስ ጳውሎስ ከነገረ በኋላ ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም፣ ሴት ግን የወንድ ክብር ናት። ምንድን ናት አለ? ሴት የወንድ ክብር ናት። ስለዚህ ክብሩ ስለሆንሽ ተከናነቢለት ማለት ነው። አያችሁት አይደለም? ክብሩ ነሽ ተከናነቢለት። ውርደት አይደለም፣ ንቀትም አይደለም። ይህን ካለን በኋላ ሴት ከወንድ ናት እንጂ ወንድ ከሴት አይደለምና ብሎ ምክንያቱን ያቀርባል። መጀመሪያ የተፈጠረው ማን ነው? ወንድ አይደለም? ከወንድ ጎን ማን ተገኘች? ሴት ተገኘች። ይሄንንም እንደ አንድ ምልክት አድርጎ ያቀርበዋል። ሌላ ሴት ስለወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና ይላል። ስለዚህ በጸሎት ስትቆሙ ጸሎት ማሳረግ፣ ጸሎት ማድረስ የካህኑ ወይም ደግሞ የወንዱ ስራ ነው። በአደባባይ ቆሞ መናገር የማን ስራ ነው? የወንዱ ስራ ነው። ሴት ልጅ በአደባባይ በጉባኤ ቆማ ሐዋርያ ተብላ፣ አገልጋይ ተብላ፣ ቄስ ተብላ ወይም በሌሎቹ አጠራሮች ፓስተር ተብላ በአደባባይ ወጥታ ስለ ክርስቶስ መናገር አትችልም። መጽሐፍ ቅዱስ ይህን ስርዓት አልሰራም። መጽሐፍ ቅዱስ አላለም። አሁን በዚህ ጉዳይ ላይ ብዙ ክርክር የሚያነሱ ሰዎች አሉ። አንዳንድ ሰዎች ምን ይላሉ? ቅዱስ ጳውሎስ ይህን ነገር የጻፈልን ከቆሮንቶስ ባህል አንጻር ተነስቶ ነው የሚሉ አሉ። የቆሮንቶስ ባህልማ ያየነው ነው ቅድም። የቆሮንቶስም ሴቶች እኮ ከቆሮንቶስ ባህል ነው ይሄን ይዘውት የመጡት። ባህል አይደለም፣ እዚህ የአምልኮ ስርዓት ነው እየተነገረን ያለው። በአምልኮ ስርዓት በአደባባይ አገልግሎት ውስጥ ሴት እንዲህ ልትሆን አልተፈቀደም። እስኪ አንደኛ ጢሞቴዎስ ምዕራፍ 2 ደግሞ ተመልከቱት። የበለጠ ይሄንኑ ነገር የሚያጸና ነው። ይሄንንም ግን ስንል ክርክር የሚያነሱ ሰዎች አሉ፣ እንመጣበታለን። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 ጀምሮ እንዲህ ተብሎ ተጽፏል። እንግዲህ ወንዶች ሁሉ በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። ምኖች? ወንዶች ሁሉ አለቁጣ አለክፉ ሐሳብ የተቀደሱትን እጆች አንስተው ምን ያርጉ? ይጸልዩ። ለዚህ ነው በጸሎት እጃችንን የምንዘረጋው። ጌታም ሲጸልይ በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ እንደተጻፈልን ዓይኖቹን አቅንቶ ይላል። ምን አድርጎ? አቅንቶ፣ እጅ ዘርግቶ ሙሴ፣ እጅ ዘርግቶ ዳዊት፣ እጅ ዘርግቶ ሶሎሞን፣ እጅ ዘርግቶ መጸለይ ጳውሎስ አሁን አስተማሪ። ወንዶች አለቁጣ አለክፉ ሐሳብ ሆነው እጃቸውን ዘርግተው ይጸልዩ። በመብልም በቤታችንም ጸሎት ይሄን ነው የሚከተለው። ወንድ ሲሆን ለማን ቅድሚያ ይሰጣል? ለወንድ። ይሄን ካለን በኋላ ቀጥሎ ምን ይለናል መሰላችሁ? እንዲሁም ደግሞ ሴቶች በሚገባ ልብስ፣ በምን አይነት ልብስ? በሚገባ ልብስ። የማይገባ ልብስ አለ ማለት ነው አይደለም? ያው ግልጽ መልእክቱ የማይገባ ልብስ አለ። በሚገባ ልብስ ሁኑ። ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ሸልሙ። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና ወርቅ በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አይፈቅድም። ይህን የሚለው ማን ነው? መጽሐፍ ቅዱስ።
አልፈቅድም አለ። እጆቻቸውን ጭነው ሁሉ የሚጸልዩ አሉ አይደለም? አዳም ቀድሞ ተፈጥሯልና ይላል ቅዱስ ጳውሎስ ምክንያቱን በደንብ ሲያጠናክር፣ በኋላም ሔዋን ተፈጠረች። የተታለለውም አዳም አይደለም፣ ሴት ተታላ በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ እነማንን ነው? ሴቶችን። ደግሟል። ነገር ግን በእምነትና በፍቅር በቅድስና ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። ቅዱስ ጳውሎስ ያገኘውን አክሊልና ክብር በመውለድ እግዚአብሔርን በመፍራት በቅድስና ብትኖሩ ታገኛላችሁ። በመውለድ ትድናለች። ሐዋርያ ልሁን ብላ መከራዋን ማየት የለባትም። እግዚአብሔር ይህን ክብር ለሴቶች ሰጠ። ሌላም የሐዋርያ አገልግሎት ክብር ደግሞ ለወንዶች ሰጠ። አሁን አንዳንድ ሰዎችም እዚህ ላይ ክርክር ያነሳሉ። ጢሞቴዎስ ኤፌሶን ቤተክርስቲያን ላይ ነው የተሾመው። የኤፌሶን ቤተክርስቲያን ደግሞ አንድ ባህል ነበራት። የኤፌሶን ከተማ ውስጥ አንድ ጣዖት አምልኮ ነበረ። ያ ጣዖት አምልኮ ደግሞ የአርጤምስ ጣዖት ነው። አርጤምስ ደግሞ ሴት አምላክ ተብላ ነው የምትመለከው። ከዛ የመጣውን ተጽዕኖ ሊከላከል ነው ጳውሎስ ይሄን ያለው የሚሉ ደግሞ ሰዎች አሉ። ስለዚህ እኛ ቆመን ማስተማር አለብን እንደማለት ነው። ሴቶቹ ናቸው እንዲህ ብለው የሚከራከሩ፣ እናንተ አይደላችሁም። እናንተን ሴቶች አይደለም አሉ እንዲህ የሚሟገቱ። ይህም ሀሳብ ልክ አይደለም። መጽሐፍ ቅዱስ ለማን የተጻፈ መጽሐፍ ነው? ለሁሉ። ለማን የተጻፈ? ለሁሉ። አንዳንድ ጊዜ ይገርመኛል በጣም ለራሳቸው የሚመች ነገር ሲፈልጉ የሚንሸራተቱ ሰዎች አሉ። ለራሳቸው የሚፈልግ ነገር ደግሞ ሲጠቀሱ መጽሐፉ የው ይላል የው የሚሏቸው ሰዎች አሉ። ትርጉሙ ስትሏቸው ምን ትርጉም ያስፈልጋል እያለ ይሏቸዋል ለራሳቸው። ይሄ እምነት አይደለም፣ ክህደት ነው። የክርስቶስ ኢየሱስ የመሆን ፍሬ አይደለም። ይሄ ጠማምነት ነው። እግዚአብሔር ለሁሉም ልብ ይስጣቸው። ቅዱስ ጳውሎስ ግን በወንድ ላይ ልትሰለጥን፣ ልትጸልይ፣ በጉባኤው ጸሎት ልትመራ ማለት ነው። ምን አላደርግም ማለት አልፈቅድም። ቅድም እኮ በግል የሚጸልዩ አሉ ብለናል አይደለም? በጉባኤው ላይ በጸሎት የጸሎት ሀብት የተሰጣቸው አሉ፣ እየተሳተፉ ነው ከኛ ጋር። መምራቱን ግን ለማን ሰጠው? ለወንድ ለካህን ሰጠው። ስለዚህ ምንም ከኤፌሶን ጋር የሚያገናኘው የለም። ይህን የበለጠ ግን ግልጽ የሚያደርግልን ምንድን ነው ቅዱስ ጳውሎስ የሚለን? ስለዚህ ሴት ብሎ ቁጥር 14 ጀምሮ ወንድ ጠጉሩን ቢያስረዝም ነውር እንዲሆንበት፣ ሴት ግን ጠጉሯን ብታስረዝም ክብር እንዲሆንላት ተፈጥሮ እንኳን አያስተምራችሁምን? ጠጉሯ መጎናጸፊያ ሊሆን ሰጥቷታልና። ዳሩ ግን ይለናል ቁጥር 16 ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለም። የአርጤምስ ልምድ አይደለም ማለት ነው። የቆሮንቶስ ልምድ አይደለም። የማን ልምድ ነው? የእግዚአብሔር አብያተ ክርስቲያናት፣ እኛ ሐዋርያት ማለት ነው። እንዲህ አይነት ልምድ የለም። ስለዚህ ይህንን አክብረን ይህንን ጠብቀን መጓዝ አለብን። ይህንን የበለጠ የሚያጸናልን በአንደኛው ቆሮንቶስ ላይ ነው። እነዚህ ክርክር ለሚያበዙ ሰዎችም ቅዱስ ጳውሎስ የመጨረሻውን መልስ የሰጠበት ነው። እሷን አንብበን ትምህርታችንን ለማጠናቀቅ እንሄዳለን። ምዕራፍ 14 ከቁጥር 37 ማንም ይለናል፣ ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር አይወቅ። ምን አያርጋል? ምን ማለት መሰላችሁ? ማንም የማያውቅ ቢኖር አይወቅ ሲል ቅዱስ ጳውሎስ ሊያውቅ የማይወድ ቢኖር፣ ባለማወቁ ክርክር ሊያመጣ የሚወድ ቢኖር አይወቅ። ሴቶች በማህበር ዝም ይበሉ። እየተከተላችሁ ነው። ሴቶች በምን? በማህበር፣ በጉባኤ፣ በቅዳሴ ጸሎት፣ በእንዲህ አይነት ጉባኤ ምን ይበሉ? ዝም ይበሉ። ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ ባሎቻቸውን በቤት ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። የማን ትእዛዝ ነች አለ? ንገሩ። የጌታ። የቆሮንቶስ ባህል፣ የኤፌሶን ችግር የማን ትእዛዝ ነች አለ? የጌታ። መናገር የቻለው ሁሉ እኮ አይደለም ቆሞ ማስተማር ያለበት አይደለም። አሁን እዚህ እኮ ብንወዳደር ከአብዛኞቻችሁ ጋር የአንድ አስረኛ የሚያክል እኮ እኛ አንናገርም። አዎ መናገር አንችልም ከእናንተ ጋር። በንግግር ጥበብ መዛኞች ብንመዘን ቁጭ ብለን ዳኞች ተቀምጠው ለማስተማር የመንፈስ ቅዱስ ፍቃድና ስጦታ የጌታ ትእዛዝ። የጌታ ትእዛዝ ደግሞ ሴቶች በማህበር ዝም ይበሉ፣ በጉባኤ ያስተምሩ አለ መጽሐፍ ቅዱስ። መጽሐፍ ቅዱስ ይህን ትእዛዝ ሲነግረን የሰው ልማድ አላለም። ከማን ተቀበልኩ አለ ቅዱስ ጳውሎስ? የጌታ ትእዛዝ ነው ካለን በኋላ እንዲያውም ማንጸሪያው ምንድን ነው? ነቢይ ወይም መንፈሳዊ የሆነ የሚመስለው ቢኖር ነው አይደለም እያለ ያለው የጌታ ትእዛዝ እንደሆነች ይወቅ። አሁን አንዳንድ ሰዎች አይችማ የጌታ ትእዛዝ አይደለችም፣ ጳውሎስ ራሱ ከነበረው ባህል ተጽዕኖ አንጻር ተነስተው ነው ብለው ልክ አይደለም ብሎ የሚከራከር ቢኖር፣ ለማወቅ የማይወድ ቢኖር ምን አለ ቅዱስ ጳውሎስ? አይወቅ፣ መብቱ ነው አለማወቅ። አሁንም ቤተክርስቲያን የምታስተላልፈው መልእክት ይሄ ነው። ለሴቶች የአደባባዩ ትምህርት፣ የሐዋርያነቱ አገልግሎት፣ የክህነቱ ስልጣን አልተሰጣቸውም። እስኪ ተመልከቱ። ከሐዋርያት ይሁዳ ጎደለ። በይሁዳ ቦታ መተካት ነበረበት። የሚተካ ፈለጉ። ለዕጣ በታሪክ አንጻር ከተነሳ ማርያም መግደላዊት መግባት ነበረባት እና ማርያም እንተፍረት መግባት ነበረባቸው። ሌሎችም ሴቶች ነበሩ። 36 ቅዱሳት አንስት ነበሩ። ከነሱ አንዳቸውንም እንኳን ለዕጣ አላስገቧቸውም። ሐዋርያዊነት ክህነት ለሴቶች የተሰጠ አይደለም። እየመረራችሁ ቢሆን እየጣፈጣችሁ ማመን ያለብን ጉዳይ ነው። የእግዚአብሔር ነው። የእግዚአብሔር ነገር ደግሞ በእውነት አምነን የምንቀበለው ነገር ነው። እውነት ነው ብለን የምንቀበለው ነገር ነው። ይሄ ካለን በኋላ ግን መጽሐፍ የሚለንን ነገር ተመልከቱ። ጳውሎስ ሲያጠቃልል ስለዚህ ወንድሞች ሆይ ትንቢት ለመናገር በብርቱ ፈልጉ፣ በልሳኖችም ከመናገር አትከልከሉ ካለን በኋላ ነገር ግን ሁሉ በአግባብና በስርዓት ይሁን ብሎ ይጨርስልናል። ስለዚህ የእግዚአብሔር መልእክት የእግዚአብሔር ትእዛዝ ይሄ ነው። እናቶችን፣ ሴቶችን፣ መምህራንን፣ የጸሎት ሀብት ያላቸውን በብዙ የሚረዱንን እናውቃቸዋለን። እግዚአብሔር ብዙ ጸጋ የሰጣቸውን እናውቃለን። አንዳቸውም ያለ አግባብና ያለ ስርዓት ግን መሄድ የለባቸውም። ስለዚህ እግዚአብሔር ለወንዶች ይሰጠዋል፣ ለሴቶች ይሰጠዋል ነው የሚለን የቅዱስ ጳውሎስ መልእክት ምዕራፍ 11 ከቁጥር 2 እስከ ቁጥር 16 ያለው በአጠቃላይ ዋናው ሐሳቡ ይሄን ይመስላል። እግዚአብሔር የሰማነውን በልቦናችን ያሳድርብን። ለሚቀጥለው ቅዱስ ጳውሎስ አንድ ለሕይወታችን ወሳኝ ነገር ያነሳል። ሚስጥረ ቁርባንን ያነሳል። እግዚአብሔር ቢፈቅድ ብንኖርም ወደዛኛው ክፍል ተሸጋግረን ሳምንት እናያለን። በዛሬው ትምህርታችን ወንድ ምንድነው? ራስ ነው። በደንብ እንድትይዙልን ያስፈልጋል። በጸሎት ጊዜ ወንዶች ራሳቸውን ምን አያደርጉም ማለት መጽሐፍ ቅዱስ አይከናነቡም። ሴቶች በጸሎትና በአምልኮ ምን ያድርጉ ተባለ? ይከናነቡ፣ ይሸፈኑ። ሴቶች በጸሎትና በጉባኤ መካከል መሪም ተናጋሪም ሀብት የተሰጣቸውና ክህነት የተሰጣቸው ወንዶች ይናገራሉ። ሀብት ስንል ጸጋ ማለታችን ነው። ይናገራሉ፣ ያስተምራሉ፣ ጉባኤውን ደግሞ ይመራሉ። ማን ነው ይሄን የሚለን? መጽሐፍ ቅዱስ። መጽሐፍ ቅዱስ። ቅዱስ ጳውሎስ ባህሉን እንደ ማንጸሪያ እንኳን ቢያደርግ ከባህሉ ጋር የሄደው አንድ ጉዳይ እንዳይረሳ ከቤተ ክርስቲያን ትምህርት ከመጽሐፍ ቅዱስ ቃል ጋር የሄደውን ልማድ ጳውሎስ መልካም ብሎ አስቀጥሎታል። ልማድ ከእግዚአብሔር ቃል ጋር ሲሄድ እንቀበለዋለን፣ ሳይሄድ ደግሞ እንቃወመዋለን። እዚህ እዚህ ጋር ቅዱስ ጳውሎስ የሚሄድ ስለሆነ ጠቅሶታል። መጨረሻም ላይ ይሄ ትእዛዝ ከልምድ ከባህል የተነሳ ሳይሆን የእግዚአብሔር ቃል ነው። ትእዛዝን ከማን ተቀብያለሁ አለን ቅዱስ ጳውሎስ? ከጌታ። ስለዚህ እናቶች፣ እህቶች እግዚአብሔር እንዲያከብረን እግዚአብሔር ትእዛዝ እናክብር። አባቶች፣ ወንድሞች ሚስቶቻችሁን አክብሩ፣ ውደዱ፣ ተንከባከቡ፣ የሚገባውን ክብር ስጧቸው። ዛሬ ቤት ስንሄድ ጀምረን ወንዶች ይህን የማድረግ ስራ ይዘን እንሂድ። የመጀመሪያውን ክብር እንውሰድ። የተቀያየመ ሰው ካለ የመጀመሪያውን ይቅርታ ሚስቱን ሄዶ ይጠይቃት፣ ማክበር ነው። በማይገባ ኑሮ ውስጥ ያለ ካለ ከዛሬ ጀምሮ ብሎ ራሱን ያርም። እግዚአብሔር ለሁላችንም ማስተዋልን ይስጠን። እግዚአብሔር ኢየሱስ ክርስቶስ በየቤታችን ይግባ። ትዳራችንን እንደ ቃሉ ረጅሙን ጉዞ የምንጓዝበት አድርጎ ይምራልን። ላይታች እያለ የሚያታላልን የሚያካሰንን ኃይለ አጋንንትን ክፉ ሐሳብን በሙሉ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ በኃይለ መስቀሉ ይጣልልን። የሰማነውን በልቦናችን ያሳድርልን። ቤተ ክርስቲያንን የሚጠብቅልን የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎትና ምልጃ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። አሜን። ለጸሎት እንነሳ።